ሰላም የተወደዳችሁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሰላም፣ እግዚአብሔር ጸጋ በያላችሁበት የበዛ ይሁን። እኔ ወንድማችሁ ደህና ነኝ። ዛሬ በጣም እግዚአብሔር በልቤ ላይ ያስቀመጠውን ቃል ወደ እናንተ ለማድረስ እፈልጋለሁ። ዛሬ ደግሞ እንደገና እንደ እግዚአብሔር ፍቃድ የእግዚአብሔርን ቃል በጋራ ለመማማር እግዚአብሔር እድሉን ስለሰጠን እጅግ አድርጌ አመሰግናለሁ። የዚህ The Gospel of God TV ቤተሰብ ለመሆን የምትፈልጉ ሰዎች የደወል ምልክቷን በመንካት ቤተሰብ እንድትሆኑ፣ subscribe እንድታደርጉ በጌታ ፍቅር እጠይቃለሁ። ደግሞ ከዚህ በፊት subscribe ያደረጋችሁ ሰዎች share፣ like፣ comment እንድታደርጉ፣ እንዲህ በማድረግ የወንጌል አጋር ከኔ ጋር እንድትሆኑ በጌታ ፍቅር አሳስባችኋለሁ። ዛሬ እግዚአብሔር ወደ ሰጠኝ መልእክት ቀጥታ እገባለሁ ማለት ነው። ዛሬ አንደኛ ሳሙኤል ምዕራፍ 13 ላይ ያለውን ቃል አንብበን ከዛ ቦታ ላይ እንማራለን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለምም ያው ነው። ቀጥታ ወደ እግዚአብሔር ቃል እንሄዳለን ማለት ነው። አንደኛ ሳሙኤል ምዕራፍ 13 ከቁጥር 1 ጀምሮ ያለው ክፍል እንዲህ ይነበባል። ሳኦልም በእስራኤል ላይ 2 ዓመት ከነገሰ በኋላ ብሎ ይላል። በኋላ ይልና ሳኦል 3000 ሰዎች ከእስራኤል መረጠ፣ 2000 ያለ ይቀጥልና ምዕራፍ ከቁጥር 8 ላይ ሳኦልም ሳሙኤል እንደቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ገልገላ አልመጣም፣ ሕዝቡም ከእርሱ ተለይቶ ተበታተኑ እያለ ይቀጥላል። ክብር ለኢየሱስ። ዛሬ ምንድን ነው? በመከራ ጊዜ፣ በፈተና ጊዜ፣ በክፉ ጊዜ፣ በአስቸጋሪ ጊዜ ለመፍትሄ ፍለጋ አላስፈላጊ ወይም የተሳሳተ ውሳኔ አትወስኑ ወይንም አንወስን በሚል እግዚአብሔርን ቃል እንመለከታለን። በዚህ ቦታ ላይ ሳኦል የተቀባ ሰው እንደሆነ፣ አህያ ፍለጋ መጥቶ የቂስ ልጅ ሳኦል አባቱ አህያ ከጠፋበት በኋላ ልጁን በጣም ሳኦል መልከ መልካም እንደነበረ የእግዚአብሔር ቃል በደንብ አድርጎ ይናገራል። ከዛ በኋላ እግዚአብሔር ለአህያ ፍለጋ የወጣውን ይህንን ሰው እንደቀባው፣ በነቢዩ በሳሙኤል አማካኝነት እንደቀባው የእግዚአብሔር ቃል በደንብ አድርጎ ያስረዳልና ከተቀባ በኋላ ግን እዚህ ጋር 13 ከቁጥር 1 ላይ 2 ዓመት ነገሰ ነው የሚለው። ስለ 2 ዓመት በኋላ እናያለን። 2 ዓመት ከነገሰ በኋላ ከእስራኤል መካከል ወታደሮችን መምረጥ ጀመረ። ከሳሙኤል ጋር ያለውን ግንኙነት ቀጥሏል። ከእግዚአብሔር ጋር እግዚአብሔር አጀማመሩ ላይ በትክክል የቀባው ሰው ነበር እና አህያ ፍለጋ በወጣበት እግዚአብሔር ቀብቶት ትንቢት የተናገረ ሰው ነው። እንዲያውም ሰዎች የቂስን ልጅ ሳኦልን ምን ነካው እስከሚሉት ድረስ እግዚአብሔር የቀባው ሰው ነበር እና ይሄ ሰው ምን ሆነ መጨረሻ ላይ እየገባን መሀል ላይ እየገባን የምናየው ነገር ይሆናል። ግን በመከራ ጊዜ፣ በቀውጢ ጊዜ፣ በችግር ጊዜ፣ ነገሮች አስቸጋሪ በሚሆኑበት ጊዜ፣ በጣም ከአእምሯችን ነገሩ በላይ በሆነ ጊዜ፣ መወሰን በሚያቅተን ጊዜ አላስፈላጊና የተሳሳተ ውሳኔ እንዳናደርግ፣ የተሳሳተ ውሳኔ እንዳናደርግ፣ እግዚአብሔር የተሳሳተ ውሳኔ እንድናደርግ መፍትሄ ፍለጋ የተሳሳተ ውሳኔ እንዳናደርግ መጠንቀቅ አለብን። እዚህ ጋር ምንድን ነው የተሳሳተ ውሳኔ የወሰደው? ምንድን ነው ያደረገው? እዚህ ጋር እስኪ እንመልከት። ሳኦልም የሚቃጠል መስዋዕትና የደህንነት መስዋዕት አምጡልኝ አለ። የሚቃጠለውን መስዋዕት አሳረገ። የሚቃጠለውንም መስዋዕት ማሳረግ በፈጸመ ጊዜ እነሆ ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው ወጣ። ሳሙኤልም ያደረገው ምንድን ነው አለ። ሳኦልም ሕዝቡ ከኔ ተለይቶ እንደተበታተኑ፣ አንተም በቀጠሮ እንዳልመጣ፣ የፍልስጤማውያን ወደ ማክማስ እንደተሰበሰቡ አየሁ። ስለዚህ ፍልስጤማውያን አሁን ወደ ገልገላ ይወስዱኛል፣ እኔም የእግዚአብሔር ሞገስ አልለመንሁም አልሁ። ስለዚህም ሳልታገስ የሚቃጠለውን መስዋዕት አሳረግሁ ይላል። ሳልታገስ፣ አንዳንድ ጊዜ ትዕግስት ማጣት፣ በመከራ ጊዜ ትዕግስት ማጣት፣ በአስቸጋሪ ጊዜ ትዳር ፈተና ሲሆን፣ በልጆች መካከል ፈተና ሲፈጠር ወደ ፍቺ ከመሮጥ ምን ማድረግ አለብን? ምናልባት የተፋታን ሰዎች አለን፣ አማኞች ሆነን፣ የወንጌል አማኞች ሆነን የተፋታን ሰዎች አሁን አብዛኞቻችን ትዳራችንን ፈተን፣ ትዳራችንን እንደ እግዚአብሔር ቃል ሊሆን ይችላል ወይም fake በሆነ መንገድ ሊሆን ይችላል። ትዳራችንን ፈተን ክርስቶስን እንወዳለን የምንል ሰዎች ሁላችንም፣ እንዲሁም ደግሞ በጤናማ ሁኔታ እየኖርን ያለ ነው። ሁላችንም ይህንን መልእክት እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ሳልታገስ ይላል እዚህ ቦታ ላይ ሳልታገስ፣ ከዛ ሳይታገስ ቀርቶ በመከራ ጊዜ አስቸጋሪ አስቸጋሪ ሁኔታ ውስጥ ውጥንቅጡ በወጣበት በመከራ ቀለበት ውስጥ ስንሆን፣ በጠላት አጣብቂኝ ውስጥ ስንሆን፣ በጣም አስቸጋሪ ሁኔታ ውስጥ ስንገባ እንዴት ምን ማድረግ አለብን? እነዚህን ነገሮችን እናያለን። ለምሳሌ በምን አይነት ጊዜ እዚህ ጋር ምንድን ነው የሚለው? ጠላት እየቀረበ ሲመጣ እዚህ ጋር ሳኦል ምንድን ነው የሚለው? ሳኦል እዚህ ጋር ምንድን ነው የሚለው? እዩ፣ ተመልከቱ። እዚህ ጋር ፍልስጤማውያን አሁን ወደ ገልገላ ይወርዱኛል። 11 ላይ ከፍ ብላችሁ ሳሙኤል ያደረገው ምንድን ነው አለ። ሳኦልም ሕዝቡ ከኔ ተለይቶ እንደተበታተኑ አንተም በቀጠሮ እንዳልመጣ ፍልስጤማውያን ወደ ማክማ እንደተሰበሰቡ አይቼ። ጠላት እየቀረበ ሲመጣ፣ መከራ እየጨመረ ሲመጣ፣ በሩ እየተዘጋ ሲሄድ፣ የትንቢቱ ቃል ሲዘገይ፣ ምድረ በደኛ ስንሆን፣ ብቸኛ ስንሆን፣ ወዳጅ ስርቅ፣ ጠላት እየቀረበ ሲመጣ ነው የሚለው አንደኛ። ሁለተኛ ወዳጅ እየራቀ ሲሄድ፣ ጠላት ይቀርባል፣ ወዳጅ ይርቃል። የተስፋ ቃል ሲዘገይ፣ ሶስት ነገሮች። አንተም እንዳልመጣህ ባየው ጊዜ ይላል ሳልታገስ ቀርቼ መስዋዕት አሳረግሁ ይላል። ግን ያ ውሳኔ የሳኦል ውሳኔ አልነበረም። ሳኦል ንጉሥ ነው፣ ካህን አይደለም። የክህነት ስራ ለሳሙኤል ነው የተሰጠው። በሌላ ሰው ስራ ላይ፣ በሌላ ሰው ተግባር ላይ መግባት ራሱ አላስፈላጊ ውሳኔ ነው። በሌላ ሰው ተግባር ውስጥ መግባት፣ በሌላ ሰው ስራ ውስጥ ጣልቃ መግባት እሱ ራሱ አስቸጋሪ ነው። ወገኖች፣ ወገኖች አስተውሉ፣ አስተውሉ። አንተ እንዳልመጣህ ባየው ጊዜ ፍልስጤማውያን ወደ ማክማ እንደተሰበሰቡ አይቼ ወደ እኔ እስራኤል እንደተበተነ አይቼ፣ እስራኤል ተበትኗል፣ ወታደሮቹ የሉም። ለአንድ መንግስት ትልቅ ኃይል የሚባለው ወታደር ነው። ወታደር እየራቀ ሲሄድ አላስፈላጊ ውሳኔ አለመውሰድ። ይህ ለፖለቲካ መሪዎች ይጠቅማል፣ ለሃይማኖት መሪዎች ይጠቅማል፣ ለአንድ ግለሰብን ይጠቅማል፣ ሐዋርያቶችን ነቢያቶችን ይጠቅማል ይሄ ትምህርት። ስለዚህ አላስፈላጊ ውሳኔ መስዋዕት አሳረገ፣ የሚቃጠለውን መስዋዕት። እግዚአብሔርን ደስ አላለውም ይህ ውሳኔ፣ እግዚአብሔር ናቀው። በነገራችን ሳኦል ከላይ በኩል 2 ዓመት ከነገሰ በኋላ አይልም 13:1 ላይ 2 ዓመት ከነገሰ በኋላ ይላል። ክብር ለኢየሱስ። ከዛ በኋላ ዳዊት ሳኦል 40 ዓመት ነው በእስራኤል ምድር ላይ የገዛው። 38ቱን ዓመት ከእግዚአብሔር ክብር ከራቀ በኋላ ዝም ብሎ እንደገፋ 2 ዓመቷን ግን እንደ እግዚአብሔር ፍቃድ እንዳገለገለ እንደነገሰ በእስራኤል ላይ የእግዚአብሔር ቃል ይናገራል። ስለዚህ ወገኖቼ ጠላት እየቀረበ ሲመጣ፣ ወዳጅ እየራቀ ሲሄድ፣ ተስፋ ቃል ሲዘገይ አላስፈላጊ ውሳኔ እንዳናደርግ እግዚአብሔር ይርዳን። ይህን ትምህርት share like አድርጉ። በጣም ጠቃሚ ትምህርት ነው ብዬ አስባለሁ። ክፍሉን ጻፉ፣ አንብቡት። በጣም ወዳችኋለሁ። ዘመናችሁ የተባረከ ይሁን። ይህን ትምህርት ተከታተሉት። ዘመናችሁ የተባረከ ይሁን። ወዳችኋለሁ። ሻሎም።